እግዚአብሔር እንደፈቀደን እንደወደደ ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው በመጽሐፈ ሲራክ ምዕራፍ 7 ቁጥር 27 ላይ ያለውን የእግዚአብሔር ቃል መነሻ በማድረግ ይሆናል። ኢትርሳዕ ሕማማ ለእምከ፣ የእናትህን ምጥ አትርሳ። ወአክብሮ ለአቡከ በኩሉ ልብከ፣ አባትህንም በፍጹም ልብህ አክብረው። እስመ በእንቲአሆሙ ተወለድከ ወመጻእከ ውስተ ዝንቱ ዓለም፣ በእነሱ ምክንያት ወደዚህ ዓለም መጥተሃልና ይላል። ይሄን ቃል የተናገረው ጥበበኛው ሲራክ ነው። የትምህርታችን ርዕስ የእናትህን ምጥ ምን አትበል አትርሳ የሚል ነው። በዚህ ዓለም ልንረሳቸው ከማይገቡ ከረሳናቸውም በሕይወታችን ላይ በጣም ከባድ መርገም ከሚያመጡ ነገሮች አንዱ የወላጆቻችን መከራ ነው። በቅዱሳት መጻሕፍት የተገለጹት ቃላት እጅግ በጣም ልዩ ምስጢር ያላቸው ሐሳቦች ናቸው እና ጥበበኛው ሲራክ ምዕራፍ 7 ቁጥር 27 እስከ 28 ላይ ወደዚህ ዓለም ለመምጣት ምክንያት የሆኑንን ከዚያ ደግሞ ባንወለድ ኖሮ አናድግም፣ ባናድግ አንማርም፣ ባንማር ደግሞ አንመረቅም ነበረ። ስለዚህ ለዚህ ሁሉ ለመድረስ መነሻዎቻችን ግን ቤተሰቦቻችን መሆናቸውን ሲናገር በፍጹም ልቡና አባትህን አክብረው ካለ በኋላ የእናትህን ምጧን አትዘንጋ፣ በእነርሱም ምክንያት እንደተወለድክ አስብ፣ ስላደረጉልህ ፋንታ ምን ታደርግላቸዋለህ ይላል። ስለዚህ በዚህ ትምህርት ውስጥ ዛሬ እናትና አባት የተባሉትን የእናትን ምጥ አትርሳ የተባለው የትኛው እንደሆነ የተወሰኑ ነጥቦችን አንስተን እንመለከታለን። የመጀመሪያው የእናትን ምጥ አትርሳ የተባለው በመጀመሪያ የወለደችንን እናታችን ነው። በስጋ ብዙ አይነት እናቶች ብዙ አይነት አባቶች ይኖሩናል። የቀለም አባት እናት አሉ። የክርስትና አባት እናት አሉ። በቤተ ክርስቲያን የምናውቃቸው ሰባት አባቶች ሰባትም ደግሞ አይነት እናቶች ይኖራሉ። አሁን ግን ለማንሳት የፈለግነው በስጋ የወለደችንን ነው። በመጽሐፍ እንደተገለጸው እለወለዱነ በስጋ ወለ ሐፀኑነ በጸጋ ወለ መሐሩነ ቃለ ሃይማኖት ህቡረ ይመሐሮሙ እግዚአብሔር ይላል። በስጋ የወለዱንን በጸጋ ያሳደጉንን በስጋ እንኳን ባይወልዱን ይሄ ክፉ ነው፣ ይህ ደግ ነው፣ ወደ ክፉ አትሂዱ፣ ወደ ደጉ ሂዱ እያሉ እንደ ወላጅ ሆነው በጸጋ ያሳደጉን በስጋ ያልወለዱን እነሱም ሌላኞቹ ወላጆች ናቸው። ሶስተኛው ደግሞ ወለ መሐሩነ ቃለ ሃይማኖት እግዚአብሔር ማለት ማን እንደሆነ የነገሩን መምህሮቻችን እነዚህ ሁሉ ወላጆች ይባላሉ። እና መጽሐፉ ምን ይላል? እነዚህን ሁሉ እግዚአብሔር ይማራቸው ይላል። አሜን አትሉ? እነዚህ ሁሉ በስጋ የወለዱን መከራ ከፍለዋል እኛን ለመውለድ። በጸጋ ያሳደጉን አብልተው አጠጥተው መክረው ገስጸው ባይወልዱንም የወላጅ ያልሆነው ያሳደጉ እነሱም ክብር ይገባቸዋል። ቀጥሎ ደግሞ የሃይማኖትን ቃል ያስተማሩን ከሥላሴ እንድንወለድ ምክንያት የሆኑ አባቶቻችን ካህናትና መምህራን እነዚህም ሌላ ምስጋና ይገባቸዋልና በዚህ ትምህርት ውስጥ የእናትን ምጥ አትርሳ የተባለው የወላጅ እናታችንን በስጋ እዚህ ውስጥ ከአባትና ከእናት ያልተወለደ ሰው የለም። ግን አስተውሉ ወንድሞችና እህቶች፣ በምንኖርበት ዘመን ሰው ለከፍተኛ ማዕረግ ሲደርስ ስንቱ ሰው የወለደችውን እናቱን ያስባታል። ስንቱም ዋጋ ከፍሎ ያሳደገውን አባት አስቦ እነርሱን መርሳት የለብኝም የሚል ስንት ነው። በነገራችን ላይ ሃይማኖት ነው ይሄ። የእናትን ምጥ አለመዘንጋት የተቀበለችውን መከራ በዚህ ዓለም ያሉ የሕክምና ባለሙያዎች እንደሚሉት አንዲት እናት ልጇን ስትወልድ የምታምጠው ምጥ የህመሙ ስሜት መጠኑ አንድ ሰው አደጋ ደርሶበት መላ አጥንቶቹ ደቀው ከሚሰማው የህመም ስሜት በላይ ነው ይላል። ስለዚህ እንደዚህ ከሆነ አምጣ የወለደች እናት በጣም ከፍተኛ መከራ ነበረባት በዚያ ሰዓት ማለት ነው። እርሱን አለመዘንጋት ሃይማኖት ነው። አባትንም በፍጹም ልብ ማክበር ሃይማኖት ነው፣ ያጸድቃል ጭምር ማለት ነው። ስለዚህ እዚህ ስንደርስ ወደኋላ ተመልሰን የተወለድንበትን ከእናትና ከአባታችን ያንን ጊዜ ለእኛም የከፈሉትን ውለታ ወደኋላ ተመልሶ ማሰብ በጣም መሰረታዊ ነገር ነው። ለዚህ ነው አባትህን በፍጹም ልብህ አክብረው። ከአስርቱ ትእዛዛትም አንዱ ምንድን ነው የሚለው? አባትና እናትህ ሃይማኖት ነው። ይሄ በነገራችን ላይ ቀላል ጉዳይ አይደለም። ሃይማኖት መጽደቂያችን ነው። እንደውም በመጽሐፍ ምን ተብሏል? አባትና እናቱን የማይረዳ ሰው እና ድካማቸውን የማያውቅ፣ በተለይ ለትልቅ ማዕረግ ሲደርስ ያን የሚረሳ ከሆነ ሃይማኖት ከሌለው ቁጥር ነው ይላል መጽሐፍ። ሃይማኖት ከሌለው ሰው ቁጥር ነው። ምክንያቱም ይሄ ሃይማኖት ነው። ወልዶኛል፣ አሳድጎኛል፣ ወልዳኛለች፣ አሳድጋኛለች፣ አምጣን የወለደች ብሎ ማሰብ ሃይማኖት ነው። ስለዚህ ይህንን እንድንረዳ አምላካችን በቸርነቱ ይጠብቀን። አሁን ማስተዋል ያለብን ትልቁ ነገር በተለይ በቀደመው ጊዜያት እዚህም ወላጆች ትኖራላችሁ፣ በሃይማኖት እንዴት ለማሳደግ ዋጋ እንደከፈሉ አስተውሉ። አሁን በቅርቡ በዚህ በዓለም አቀፍ ጉዳዮች በጣም መነጋገሪያ የሆነ አንድ ጉዳይ አለ አይደል? ፈረንሳይ ውስጥ የሆነው የኦሎምፒክ ሩጫ እና የስፖርት ነገር ተጀምሯል አይደለም? እና እነዚያ በጸሎተ ሐሙስ ጌታ ያደረገውን ለዘላለሙ የምንድንበትን የመጨረሻውን እራት የአዲስ ኪዳን የቁርባን ስርዓት ሲያሳይ የነበረውን የመጽሐፍ ቅዱስ ሐሳብ በዓለም ዘንድ መቀለጃ አድርገው ክርስትናን ምን ያህል እንደሚጠሉት የሆኑ ግለሰቦች ወጥተው ያሳዩትን ቲያትር አይታችኋል። እነዚህ ሰዎች ማለት ትናንትና የነሱ ቅድመ አያቶቻቸው ቅዱሳን ሐዋርያት፣ የመጀመሪያዎቹ ሐዋርያት የሰበኳቸው ናቸው። ይህ አውሮፓ የሚባለው ክፍል በጠቅላላ ሐዋርያት ያስተማሩት እነ ዮሐንስ፣ እነ ጴጥሮስ፣ እነ ጳውሎስ ገብተው አስተምረውበታል። የእነሱ ወላጆች በሐዋርያት ትምህርት ያመኑ እና እንዲሁም በክርስቶስ ስም አምነው መከራ ከተቀበሉ ሰማዕታት ውስጥ የሚቆጠሩ ናቸው የቀደሙት ክርስቲያኖች። ከዛ በኋላ ግን እነዚህን የወለዱት በትክክል ወልደው በስነ ስርዓት አሳድገው በሃይማኖት አጽንተው ስላላሳደጓቸው አሁን በዓለም ውስጥ አሳፋሪ የሚባለው ነገር ሰርተው አሳዩ። የሚያሳፍረው በጣም ቁጥራቸው እኮ ጥቂት ነው፣ ግን ሀፍረት የሚባል አልሰራባቸውም። ስለዚህ ትናንትና አምጠው ወልደው በጭንቅ ማለት ነው። በዚያ ላይ ደግሞ የሚበሉት ሳይኖራቸው አብልተው አልተማሩም። አብዛኛዎቹ ወላጆቻችን ያስተማሩ። በዚያ ላይ ደግሞ ሃይማኖት እንዲኖረን እግዚአብሔርን እንድንፈራ ሰውን እንድናፈር አድርገው በማሳደጋቸው ምክንያት ክብር ይገባቸዋል። ምን ይገባቸዋል? ይህን መርሳት አንዱ ክብር የምናጣበት ምክንያት ነው የሚለውን በደንብ እንድትይዙልኝ፣ የትኛውም ማዕረግ ላይ ብትደርሱ ይሄን እንዳትረሱ። የእናታችሁንና የአባታችሁን በስጋ ያልወለዱም ቢሆኑ መክረው ገስጸው ያሳደጉ መረሳት የለበትም። ቀላል እንዳይመስላችሁ ሃይማኖት ያለው ሰው ሆኖ እዚህ መድረስ። በቀደሙት ጊዜያት በተለይ አሁን እኛ ባለንበት ዘመን ሃይማኖትን መለወጥ አሁን ትንሽ ቀደም ባለው ጊዜያት በሀገራችን ይሄ የተማረው የሚባለው አካል አንድ የሚያስበው ነገር ነበረ። ለምሳሌ እገሌ እኮ ዩኒቨርሲቲ የገባ ኮሌጅ የገባ የተማረ ሰው ነው ለመባል አንዱ መገለጫው ሲጋራ ማጨስ ነበረ። ትንሽ ቀደም ብሎ በነበረው አብዛኛዎቹ ፕሮፌሰሮችና ዶክተሮች ሲጋራ አጫሾች ናቸው። የስልጣኔና የተማረ ሰው መገለጫ ሆኖ ቆይቶ ነበረ። አሁን ደግሞ በዚህ ዘመን እንደ ፋሽን ሆኖ ፕሮቴስታንት መሆን፣ ከኦርቶዶክስ መውጣት፣ ኦርቶዶክስን ማንቋሸሽ፣ የቀደመውን የአበው እምነት መጥላት በቃ የመጨረሻ የተማረ ሰው ምልክት ሆኖ የሚታይበት ዘመን ላይ ደርሰናል። ሌላው ደግሞ እንደ ኋላ ቀር የሚታይበት። ስለዚህ በዚህ ዘመን ከነ ሃይማኖታችንን ጠብቀን ለዚህ ማዕረግ እንድንበቃ ምክንያቶቻችን እነርሱ ስለሆኑ ጠቢቡ ምን አለ? ኢትርሳዕ ሕማማ ለእምከ፣ የእናትህን ምጥ አትርሳ። ምኗን አትርሳ? ወአክብሮ ለአቡከ በኩሉ ልብከ፣ አባትህንም በፍጹም ልብህ አክብረው። እስመ በእንቲአሆሙ ተወለድከ ወመጻእከ ውስተ ዝንቱ ዓለም። ለዚህ ክብር የበቃኸው ለሃይማኖትም የበቃኸው። ሰው መጀመሪያ ስጋዊ ልደት ሳይወለድ ለሥላሴ ልጅነት አይበቃም። ወንዱ በተወለደ በ40 ቀኑ ነው አይደል የሥላሴ ልጅነት የሚቀበለው? ሴቷ ደግሞ በስንት ቀኗ? በ80። ለዚያ ልደት የምንበቃው ግን መጀመሪያ ከእናትና ከአባት ስንወለድ ነው። ከሁሉ በላይ በጣም የሚያስገርመው ወልደው ያሳደጉበት መንገድ ደግሞ ራሱን የቻለ ኦርቶዶክሳዊ ትውፊት ነው። አሁን በእኛ ዘመን እንደ ስልጣኔ ሆኖ ማማት ቀርቷል።
በምጥ አምጦ ልጅ መውለድ። እርሱ ግን እናትና ልጅ በፍቅር ሰንሰለት የሚዋሃዱበት ትልቁ የፍቅር ሰንሰለት። በነገራችን ላይ በዚህ ዓለም ክርስቶስን የሚወዱ ቅዱሳን ጽኑ መከራ በመቀበል ለክርስቶስ ያላቸውን ፍቅር ይገልጻሉ። እና በጣም luxurious በሆነ ነገር በተቀማጠለ ኑሮ ፍቅርን መግለጽ አይቻልም። ፍቅር የሚባለው ቤዛነት ሲኖርበት ለሌላው ብዬ ዋጋ ስከፍል ነው። ግልጽ ነው አይደል? እየሰማችሁ ነው። የክርስቶስ ፍቅር የሚባለው ቤዛነት ነው። የእኛን መከራ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ፣ የእኛን ሞት ወስዶ የእርሱን ሕይወት ምን አለ? ቤዛነት የሌለበት ነገር ፍቅር አይባልም። ምንም ዋጋ የማንከፍልበት ከሆነ ማለት ነው። ስለዚህ ይህን ስለሚያውቁ ሲወልዱ ያምጥ እኛ እናቶቻችን በደንብ እንድንወዳቸው። አሁን በእናቱ ሲመጥበት ሰው የማይወደው ለምንድን ነው? ያ እኮ ነው የተወለደበት መንገድ ነው አንዱ ጽኑ ፍቅር እንዲኖረው ያደረገው። ከዚያ በተጨማሪ ይህ ሳይኖር ሲቀር ደግሞ አሁን የምናየው ነገር ተፈጠረ። ወላጆቻቸውን የማያከብሩ ልጆች ተፈጠሩ። ምኑን ሊያስታውሱት ይችላል? እሺ፣ ምን የከፈለችውን ያስታውሱ። አሁን ግን እኔ ማማጥ አልፈልግም ዶክተር፣ ኦፕራሲዮን እንድታደርጊ ነው የምፈልገው የሚሉ በጣም ቀበጥ የሆኑ ሰዎች፣ ይሄ ማለት የማይቻልባቸው ሁኔታዎች ኖሮ በሳይንሱ ሊደረግ ይችል ይሆናል። የሆነ ሆኖ ግን አሁን ማማጥን እንደኋላ ቀር የእኛ እናቶች በዚህ በ modern medicine በዘመናዊ medicine ዘመን ስላልደረሱ የሚመስለው ሰው አለ። አይደለም። እናትና ልጅ የሚዋደዱበት የፍቅር ሰንሰለት ነው ምጥ። እየገባችሁ ነው የምላችሁ? የተዋደድንበት። እንደውም በቀደመው ጊዜ አንዱ አሁን አሁን በነገራችን ላይ ስርዓት ሲለወጥ ባህልም ይለወጣል፣ አስተሳሰብ ይለወጣል፣ ብዙ ነገሮች ይለወጣል። ለምሳሌ በቀደመው ጊዜ ልጆች አብዝተው እናቶቻቸውን ይወዳሉ ቀደም ባለ። አሁን ደግሞ በጣም የሚወዱት ማን ነው? አብዛኛው ልጅ ስላልወለደ አይገባውም መሰለኝ። በአብዛኛው አባታቸውን ነው። አሁን በእኛ ዘመን ማስተዋል ትችላላችሁ። ለምንድን ነው ቢባል አንዱ ምክንያት ምጥ ስለቀረ ነው። አንዱ እንደ አንድ ምክንያት ያዙት። ሁለተኛ ደግሞ ቀድሞ ልጅ ትንከባከብ የነበረችው ለልጇ በጣም ቅርበት የነበራት እናት ናት። ይሄ ማለት አባትን አይወድም ማለት አይደለም፣ ግን በጣም በአንጻራዊነት ይሰፋ ነበር። ትንከባከበዋለች፣ ታጠበዋለች፣ አትሰቀቀውም፣ ብዙ ዋጋ ትከፍላለች። እና እንዲሁም አበው ምን ይላሉ? ልጅ ገና በእቅፍ እያለ በድሮው ዘመን ገና በእቅፍ ትንሽ እያለ ቢሞት ሐዘን በእናት ይጸናል ይላሉ። በማን ይጸናል? ገና ልጅ ሆኖ ከሞተ። ምክንያቱም ድሮ አባቱ ብዙ አይቀርበውም። ስለማይቀርበው የልጁን መዓዛም በአግባቡ አያውቅም። ስለዚህ አባቱን በስራ የሚረዳው ካደገ በኋላ ስለሆነ ግንኙነቱ ቆይቶ ነውና በልጅነቱ በጣም ሕፃን ሆኖ ከሞተ በጣም ሐዘን የሚጸናው በእናት ነው። እና ወንድ ልጅ ለፈረስ በድሮ ማለት ነው ለአቅመ አዳም ደረሰ የሚባለው ፈረስ ሲጋልብ ነው ድሮ። አሁን ደግሞ ቲክቶክ ሲጠቀም ነው መሰለኝ። እንደዛ ሲሆን ለፈረስ ወንድ ልጅ ሲደርስ፣ ሴት ልጅ ደግሞ ለበርኖስ ማለት ለካባ ልክ አሁን እንደደረሳችሁበት ማለት ለዚያ ስትደርስ ከሞተ ግን አባት ትርጉሙን ስለሚያውቀው ሐዘን በአባት ይጸናል። አሁን ያ ተቀይሯል፣ ያ ተቀይሯል። አባት በጣም ቅርብ ነው ለልጅ። እናት ደግሞ ከልጇ መራቅን እና በምጥ አለመውለድን እንደ ስልጣኔ ቆጥራ ወደኋላ ሸሸች። ፍቅር በእናትና በልጅ መካከል እየላላ መጣ፣ ይቀየራል። ስለዚህ ጠቢቡ ያነሳው ይሄንን ነው፣ የሚረሳ አይደለም። ያ ቢሆን ኖሮ በዚያ ላይ ደግሞ ሲያሳድጉ በጀርባቸው አዝለው፣ ይሄ ራሱን የቻለ ትርጉም አለው። ክርስቲያኖች በጀርባ አዝለው። አሁን ደግሞ በስልጣኔ ምክንያት የሚታዘለው በየት ነው? አልሰማችሁም? በፊት ለፊት ነው አይደለ? የቀደመችው እናት በጀርባ ነው የምታዝለው። ድንገት እንቅፋት ቢመታትና ብትወድቅ እሷ ትጎዳለች። ልጁ ግን ምን ይላል? ይተርፋል። አሁን አያችሁ የሚኖሩት እናቶቻችሁ ኑሮ ለልጆቻቸው ቤዛ ሆነው ለወለዶቻቸው እየቆሰሉ እሱ ምንም አይነካው፣ እሷ ግን እንቅፋት መቷታል ስታሳድገው። እንዲህ ሆኖ ነው ያደገው። አሁን ደግሞ በፊት ነው የምታዝለው። ፈረንጅ የተናገረው ነገር ሁሉ ጥሩ ነው በሚል ማለት ነው። በነገራችን ላይ እናትና አባት እንዲህ ብሎ ቀና ብሎ ማየት፣ ፍጥጥ ብሎ ማየት አሁን ነው ያመጣ ነው። በነገራችን ላይ ፊት ለፊት ገና ከሕፃንነቱ ጀምሮ ከእናቱ ዓይን ጋር ዓይኑን ተክሎ ነው የሚያድገው። ስለዚህ የሆነ ጥፋት ሲያጠፋ አንገቱን ቀልበስ ማድረግ አይችልም፣ ሊያፍር አይችልም። በፊት በጀርባ የምታዝለው አንዱ ይሄ ነው፣ ሀፊረ ገጽ እንዲኖር እናቱ ስትቆጣው ድንግጥ እንዲል ማለት ራሱን የቻለ አስተዳደጉ አብራርተው አልነገሩንም እንጂ ስርዓት ነበረ። ሃይማኖት ውስጡ ሃይማኖት እግዚአብሔርን መፍራት ያለበት ነው የነበረው። ስለዚህ ቤዛ ሆና ልጇን ታተርፋለች። አሁን ደግሞ ልጇ ብትወድቅ ልጁ ይጎዳል። እሷ ምን ትላለች? ሰልፊሽ ትውልድ እየመጣ ነው ማለት ነው። ራስ ወዳድ ብቻ፣ ሌሎቹ ዋጋ ከፍለው፣ ሌሎቹ ደምተው፣ ሌሎቹ ቆስለው፣ ሌሎቹ መከራ ተቀብለው እሱ መኖር የሚፈልግ፣ ይሄ ደግሞ ክርስትና ሊሆን ፈጽሞ አይችልም። የቀደሙት ግን እንደዚህ እዚሁም ውስጥ ያሉ ወላጆች፣ አባቶች፣ እናቶች በዚህ መንገድ ነው ያሳደጉን አይደለም? ተመራቂዎች አይደለም? ምነው አኮረፋችሁ? እንደዚህ ነው ያሳደጉን። ስለዚህ ለዚህ ነው ጥበበኛው የእናትህን ምጥ አትርሳ፣ ሊረሳም አይችልምና የወላጆቻችን መከራ አስበን በሕይወት ካሉ ብድራት ለመመለስ፣ በሕይወት ከሌሉ ደግሞ ነፍሳቸውን በአብርሃም በይስሐቅና በያዕቆብ እቅፍ እንዲያስቀምጥ ጸሎት እንድናደርግ አምላካችን በቸርነቱ ይርዳን።